በቀጣዮቹ ደቂቃዎች ደግሞ የቢዝነስ መረጃዎችን ከቤተልሔም ገበየው እንከታተላለን። ቤቲ፣ መቀጠል ትችላለሽ።
አመሰግናለሁ ሀብታሙ። እንዴት ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። ከአፍሪካ ከከተሞች እድገትና መስፋፋት ጋር የሚጣጣም የስራ እድልና የመሰረተ ልማት አቅርቦት ማመቻቸት እንደሚገባ የአፍሪካ ልማት ባንክ ገለጸ። የአፍሪካ ልማት ባንክ በአፍሪካ ከተሞችን ተጠቃሚ የሚያደርጉ ፕሮጀክቶችን ለማከናወን በየዓመቱ ከ2 ቢሊዮን ዶላር በላይ በመመደብ እየሰራ መሆኑም ተጠቅሷል። ዘገባው የኢዜአ ነው። በቀለ ተሾመ እንደሚከተለው ያቀርበዋል።
የፋይናንስ አቅርቦት ችግሮች፣ የግሉ ዘርፍ በበቂ መጠን አለመሳተፍና ሌሎችም ምክንያቶች የመሰረተ ልማት አቅርቦትን ፈታኝ ካደረጉ ምክንያቶች መካከል ይጠቀሳሉ። በአፍሪካ ልማት ባንክ የከተሞች ልማት ዲቪዥን ኃላፊ ስቴፈን አቻም በአፍሪካ ከተሞች ከ600 ሚሊዮን በላይ ነዋሪዎች ስለመኖራቸው ያነሳሉ። በዚሁ የሚቀጥል ከሆነ በአውሮፓውያኑ 2050 በከተሞች የነዋሪዎች ቁጥር 1.2 ቢሊየን ሊደርስ እንደሚችል ይገመታል ብለዋል። በመሆኑም ከከተሞች መስፋፋትና ከነዋሪዎች ቁጥር ጋር የሚጣጣም የስራ ዕድል፣ የኃይል አቅርቦት፣ የትራንስፖርት አገልግሎት፣ የውሃና ሌሎችም አቅርቦቶች ሊታሰብባቸው ይገባል ይላሉ።
We've gone from being a rural centric continent.
የአፍሪካ ከተሞች ከገጠርነት ወደ ከተማነት እየተቀየሩ ነው። ከዚሁ ጋር ተያይዞ ለወጣቶች የስራ ዕድሎች መፍጠር፣ የተሻለ የትምህርት ዕድል፣ የተሻለ የውሃ አቅርቦት እንዲሁም የተሻለ የውሃ ኃይል አቅርቦት ላይ የሚሰሩ ብዙ የቤት ስራዎች አሉ። ይሄ ደግሞ የአፍሪካ ሀገራት ትልቁ ፈተና ነው። በ2050 የነዋሪዎች ቁጥር አሁን ካለበት 600 ሚሊየን ወደ 1.2 ቢሊየን እንደሚያሻቅብ ይጠበቃል። ይህ በራሱ የሚፈጥረው ጫና አለ። ለዚህ የሚመጥን መሰረተ ልማት አሁን ያለውን መጪውንም ትውልድ ታሳቢ ባደረገ መልኩ መገንባት ይጠበቅብናል። ያ ደግሞ ትልቁ ፈተናችን ነው።
Today, what's going to happen is that it's going to put a lot of pressure.
የአፍሪካ ልማት ባንክ በአፍሪካ ከተሞችን ተጠቃሚ የሚያደርጉም ፕሮጀክቶችን ለማከናወን በየዓመቱ ከ2 ቢሊዮን ዶላር በላይ በመመደብ እየሰራ መሆኑንም ጠቅሰዋል። ሌሎች የልማት አጋሮችም በአፍሪካ የተለያዩ ፕሮጀክቶችን በፋይናንስና በቴክኒክ እየደገፉ መሆኑን ጠቁመው ከተሞች ለመሰረተ ልማት ዝርጋታ የሚሆን ሀብት የማሰባሰብ ስራም ትኩረት ሊሰጡ ይገባል ብለዋል።
Everybody must help. Everybody must bring their contribution.
ከተሞች ሀብት በማሰባሰብ ላይ ሚናቸውን በማጠናከር የበለጠ መስራት ይጠበቅባቸዋል። በዚህ ረገድ ብዙ መስራት ይችላሉ። ለመሰረተ ልማት ግንባታ የሚያስፈልገውን ሀብት ከህዝብ ከሚሰበሰብ ታክስና ሌሎች አማራጮች መሸፈን ይችላሉ። ሀብቱ በትንሽ መጠን ቢሰበሰብ እንኳን ብዙ ስራዎችን ማከናወን ያስችላል። ሀብት በአግባቡ ማሰባሰብ ከተቻለ የተሻለ አገልግሎት ለዜጎች ማቅረብ ያስችላል። ዜጎች አቅማቸውን ያገናዘበ የትራንስፖርት አገልግሎት፣ ያልተቋረጠ የውሃና ኃይል አቅርቦት ይፈልጋሉ። ያንን ለማድረግ ደግሞ ከተሞች ባላቸው መዋቅር ሀብት በማሰባሰብ ሂደት ላይ ነዋሪዎቻቸውን በማሳተፍ ለመሰረተ ልማት ግንባታ የሚያስፈልጉ ሀብቶችን በማሰባሰብ አሁን ያለውን መጪውንም ትውልድ ተጠቃሚ ለማድረግ መስራት ይጠበቅባቸዋል።
Can help citizens is to be able to raise resources.
ከ40 ሚሊዮን ብር በላይ የተዘዋዋሪ ብድር ለማህበራትና ለዩኒየኖች በማቅረብ በዞኑ ሊከሰት የሚችለውን የዋጋ ንረት ለመቀነስ እየተሰራ መሆኑን የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ አስታወቀ። መምሪያው የአዲስ ዓመት የዘመን መለወጫ በዓልን ምክንያት በማድረግ ለመንግስት ሰራተኞች የዱቄትና ጤፍ በተመጣጣኝ ዋጋ እንዲቀርብ መደረጉንም ገልጿል። አበባ መኳንንት።
በየጊዜው እየተከሰተ ባለው የፍጆታ ምርት የዋጋ ንረት ዜጎችን እየፈተነ ይገኛል። በተለይም ዓመት በዓል ሲመጣ አቅርቦትና ፍላጎት ብዙ ጊዜ ስለማይጣጣሙ አቅርቦትና ፍላጎትን ለማቀራረብ የተለያዩ አካላት መፍትሄ ይሆናል ያሉትን የተለያዩ ተግባራትን ሲያከናውኑ ይስተዋላል። የዘመን መለወጫ በዓልን ምክንያት በማድረግ በምዕራብ ጎጃም ዞን የሚገኙ ማህበራትና ዩኒየኖች ዝቅተኛ ገቢ ላላቸውና ለመንግስት ሰራተኞች በተመጣጣኝ ዋጋ በዱቤ የግብርናና የኢንዱስትሪ ምርቶችን እያቀረቡ መሆኑን የዞኑ ንግድና ገበያ ልማት መምሪያ ገልጿል። በዞኑ በሸማች ማህበራት እየቀረቡ ያሉ ምርቶች ገበያው እንዲረጋጋ እያደረጉ መሆናቸውን የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ምንይችል ዘሩ ተናግረዋል።
እንደ ዞን ወደ 40 ሚሊዮን ተዘዋዋሪ በጀት መያዝ አለብን ብለን በዞን ደረጃ አቅደናል። ይሄ የእያንዳንዱ ወረዳ ደግሞ 5 ሚሊዮን እስከ 7 ሚሊዮን ባለው እንዲይዙ በዞን አስተዳዳሪው አቅጣጫ ተሰጥቷል። ከዳሞት ዩኒየን ጋር በመነጋገር ለመንግስት ሰራተኛ በልዩ ሁኔታ ጤፍ፣ በቆሎና ፊኖ ዱቄት እያሰራጨን ያለ ነው። ይህ በጥቅል ወስደን ስናየው በገበያው ላይ የፈጠረው መረጋጋት እጅግ በጣም የሚገርም ነው። ማለት ይጨምር የነበረው የጤፍ ዋጋ፣ የበቆሎ ዋጋ አንዳንዱ የመቀነስ፣ አንዳንዱ ደግሞ ባለበት የሚቆይ፣ ምክንያቱም ወጪውን በመንግስት ልክ በተዘዋዋሪ በጀት በሸማች ማህበራት አቀናጅተን እያቀረብን ስለሆነ የንግድ ማህበረሰቡ የመጨመር ዝንባሌ አይኖርም።
እንዲሁም የመቀነስ ዝንባሌ ነው እያየን ያለን።
የሸማች ማህበራት የተቋቋሙበትን ዋና ዓላማ እንዲያሳኩና የሚገጥማቸውን ችግሮች ለመቅረፍ ጥረት እንደሚደረግም የመምሪያ ኃላፊው አቶ ምንችል አረጋግጠዋል።
የሸማች ማህበራት የአደረጃጀትና የፋይናንስ ችግር ያለባቸው ስለሆነ እነሱም በቅርበት እየደገፉ፣ ለምሳሌ የመሪ የሰብሳቢ ችግር፣ የጸሐፊ ችግር ያጋጥማቸዋል። የበጀት ችግር ደግሞ እንደ ዞን አሁን 40 ሚሊዮን ብር ይዘናል። ግን በጣም በተሻለ ሁኔታ ከዛም በላይ እቅዳችን መሸፈን ስለምንችል በዚህ ዓመት በጣም ላቅ ያለ ስራ መስራት የምንችልበት እድል ስለሚኖር በእኛ በኩል እንግዲህ ጅማሯችን ጥሩ ነው። ከዚህ የተሻለ ግን መስራት አለብን። ምክንያቱም የሸማች ማህበረሰቡን ማርካት የምንችልበት ደረጃ እስካልደረስን ድረስ ይህን ያህል በጣም ውጤታማ ነን ብለን የምንቀመጥበት ሁኔታ አይደለም። በጅምር ደረጃ ጥሩ እየሰራን ነው።
በስልክ ያነጋገርናቸው የፍኖተ ሰላም ከተማ የመንግስት ሰራተኞች ማህበራትና ዩኒየኖች ገበያን ለማረጋጋት የሚሰሩትን መልካም ስራ አድንቀው ስራቸውን አጠናክረው እንዲቀጥሉም ጠይቀዋል።
ምክንያቱም በዝቅተኛ ደረጃ እየተጎዳን ያለን እኛ ስለሆን እንደዚህ አይነት አማራጮችን መንግስት ያደረገልን እንትን በጣም ትልቅ satisfaction ነው ያሳደሩት። ምክንያቱም ዱቄት already ካለው በዝቅተኛ ዋጋ ነው። ጤፍም ካለው በገበያ ዋጋ ከ1,000 ብር በላይ ነው በኩንታል ልዩነት ያለው። ስለዚህ ይህንን ከደሞዙ በ5 ወር ደሞዝ መሆኑ ለእኛ በከፍተኛ ደረጃ ትልቅ እርካታ አግኝተናል። አሁንም ቀጣይ እንዲሆን መንግስትን ከምንም በላይ እናመሰግናለን። ቀጣይ እንዲሆን በዚህ መንገድ ችግራችንን እንዲፈታልን ከምንም በላይ ያው እገዛ ነው የምንፈልገው እንደ ተጠቃሚነት ማለት ነው።
በሸማች ማህበራት ለመንግስት ሰራተኛው የቀረበው የምግብ እህል የሰራተኛውን የወር ገቢ ያገናዘበ እንደሆነም ተጠቁመዋል።